السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት? السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። እዚህ ጋር ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል እንዲሁም ደግሞ ቲማቲም የተከተፈ በትንንሹ አቁላልቼው እዚህ ደረጃ አድርሼው ለምን አልቀርጸውም ብዬ እየቀረጽኩላችሁ ነው ማለት ነው። የምሰራው አትክልት ከስጋ ጋር ነው። እዚህ ጋር አትክልቶች አሉ። ስጋው የበሰለ ስለሆነ በ oven ለዛ ነው አትክልቶቹን ቅድሚያ የጨመርኩት። እንደዚህ ጠበስ ጠበስ እናደርጋቸዋለን ለብቻቸው። ይህ ከቁላላሁት በኋላ አትክልቶቹን ከቲማቲሙና ሽንኩርቱ ጋራ ውሃዬን ጨምሬያለሁኝ። አሁን ውሃዬ ሲፈላ ደግሞ ስጋዬን ጨምራለሁ ማለት ነው። በድጋሚ ተመልሻለሁኝ። ይኸውና እዚህ ጋር ይሄኛውን ስጋዬን ቅመማ ቅመም ጨምሬ በ oven ነው ያዘጋጀሁት። አሁን እዚህ ጋር ከአትክልቱ ጋር ጨምሬዋለሁ ማለት ነው። እንግዲህ የተፈጨ ስጋ ከአትክልት ጋር ነው የሰራሁት ማለት ነው። ትወዱታላችሁ ኢንሻአላህ። ተመልሼ መጣሁ። ይኸውላችሁ እዚህ ደረጃ ላይ ደርሷል። ማሻአላህ በስሏል። ከዚህ በላይ መቆየት የለበትም፣ ድንቻችን እንዳይፈርስ ማለት ነው። አትክልቶቹ በጣም መብሰል የለባቸውም። ይህን የመሰለ ያማረ አትክልት በስጋ ሰርቻለሁኝ። እዚህ ላይ ደግሞ ነጭ ሩዝ አለኝ ማለት ነው። አንድ ላይ ነው የሚበላው። ስለነበረን ጊዜ ወዳችሁና ፈቅዳችሁ ስለምታበረታቱኝ ስለምታዩልኝ እጅግ አድርጌ አመሰግናለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እናንተስ እንዴት ናችሁ? ስራ እንዴት ይዟችኋል? እዚህ ጋር ኩዱ ልሰራ ነው። ይሄ ዶሮ አንድ ዶሮ ነው። ስጋውን ከአጥንቱ ለይቼ እንደዚህ ያደረግኩት፣ ወይም ደግሞ የደረት ስጋ ካለ የዶሮ ደረቱ ወይም ስድር የሚሉት ካላችሁ አላችሁ፣ ከሌላችሁ ግን አንድ ዶሮ እንደዚህ አድርጎ አጥንቱን በመለየት ማዘጋጀት ይቻላል። እዚህ ጋር ዘባዲ አድርጌ ያለሁኝ ወይም እርጎ። እዚህ ጋር ደግሞ ይሄ የምታዩት ጨው ነው። ጨው ጨመርኩኝ። እዚህ ጋር ደግሞ ፍልፍል አስወር ጨመርኩኝ። እዚህ ጋር ደግሞ ፓፕሪካ አለኝ ጨመርኩኝ። እዚህ ጋር ደግሞ እርድ አለኝ። ብስሚላ እርድ ጨመርኩኝ። ሌላ ምን ቀረኝ? እዚህ ጋር ደግሞ ዘይት ዘይቱን አለኝ። ብስሚላ እነዚህን አንድ ላይ አዋህጄ ማለት ነው ለተወሰነ ሰዓት 30 ደቂቃ እንዳላችሁ ሰዓት ግማሽ ሰዓትም ሆነ የበለጠ ደግሞ ቢቀመጥ የተሻለ ነው። ረዘም ያለ ጊዜ ብናስቀምጠው በጣም ይጣፍጣል። ለምን ቅመሙ ከዶሮ ጋራ እየተዋሃደ ቆንጆ ይሆንልናል ማለት ነው። አለበለዚያም ደግሞ እንደዚያ አድርገን ወዲያው መስራት ይቻላል። ያው የተቀመጠውን ያህል ጣዕም ባናገኝም መስራትም እንችላለን። ግን እንደዚህ አድርገን ለረጅም ሰዓት ብናቆየው የተሻለ ይሆንልናል ማለት ነው። እንዳርጌ አዘጋጅቼ አሁን እኔ ለአንድ ሰዓት ያህል አቆየዋለሁኝ። ከአንድ ሰዓት በኋላ ጠብሰዋለሁ ማለት ነው። እዚህ ጋር ደግሞ ሌላው ምን አለኝ?
ሽንኩርት አለኝ በቁመቱ የተከተፈ። እዚህ ጋር ደግሞ የአበሻ ቃሪያ አለኝ። እንደዚሁ ዝም ብዬ ነው እንትን ያልኩት፣ ለምን ስለሚያቃጥል እነሱ ስለማይወዱ ማለት ነው። እዚህ ጋር ደግሞ የማያቃጥለው ቃሪያ አለኝ ማለት ነው። ያው በቃ እነዚህን በማዘጋጀት ኩሉ መስራት እንችላለን ማለት ነው። እንግዲህ በኋላ ደግሞ አብረን እናያለን ማለት ነው። ይህንን ይመስላል ማለት ነው ባጭሩ። እንደዚህ አድርገን የዶሮ ደረቱ ከሌለ እንደዚህ አንዱ ዶሮ አጥንቱንና ስጋውን ለይተን እንደዚህ አድርገን ማዘጋጀት እንችላለን። ከዛ በኋላ ከፈለግን ከነጭ ሩዝ ጋራ ከፈለግን ደግሞ ሳንዱች አድርገን መመገብ እንችላለን ማለት ነው፣ እንደየፍላጎታችን። በኋላ እንመለሳለን። ሰላም አለይኩም፣ ተመልሼ መጥቻለሁ። እዚህ ጋር ዘይቴን አግያለሁኝ። ቅድም እንትን ያለው አቀላቅለን ያስቀመጥነው ዶሯችን አሁን መስራት እጀምራለሁ ማለት ነው። እንደዚህ አድርጌ እንግዲህ እያበሰልኩት ነው። ሲበስል ደግሞ እንገናኛለን። ቪዲዮ እንዳይረዝምባችሁ። መልሼ መጣሁ። ይህንን በዚህ መልኩ ዶሯችን እየበሰለ ነው። ቅመማ ቅመም ዶሮ ላይ ስለጨመርን አሁን ምንም የምንጨምረው ነገር አይኖረንም። አሁን እዚህ ጋር ሽንኩርታችን በቁመቱ የከተፍነውን እንጨምራለን። وعليكم السلام. እ أيوه في. እንደዚህ አድርጌ ሽንኩርቴን፣ ቃሪያዬን፣ ፍልፍል ሮሚ አድርጌ እንደዚህ ጨምሬበታለሁ።
ከዚህ በላይ እንዲበስል አልፈልግም። ቃሪያውም ሽንኩርቱም እንደዚህ አረንጓዴ እንዳለ ሳንዱች ነው የምሰራው እና እንደዚህ አድርጌ ይበቃዋል ማለት ነው። በዚህ መልኩ ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደዚህ አድርጌ ደግሞ ሰላጣ አዘጋጅቻለሁኝ ለሳንዱቹ መስሪያ ማለት ነው። ኺያርና ተማቲም። በዚህ መልኩ እንግዲህ የዛሬው ስራዬን ጨርሻለሁ። ስለነበረን ጊዜ ሁሉ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ like፣ subscribe ስለምታደርጉኝ እጅግ አድርጌ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።